ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲ ረሱሊላህ። ኢኽዋኒ ወአኸዋቲ ፊላህ፣ ውድ ወንድሞችና እህቶቼ፣ በምንተኛበት ጊዜ ጠባቂ መላኢካ እንዲመደብልን አንፈልግምን? አንዳንዶቻችን በምንተኛበት ጊዜ የተለያዩ መጥፎ ነገሮችን እንመለከት ይሆናል። ስንተኛ እንቅልፋችን በጣም የሚረብሸን ነገር ሊያጋጥመን ይችል ይሆናል። ለዚህ ሁሉ ግን መፍትሄ የሚሆነንን ነገር ኢንሻአላሁ ተዓላ አሁን የምንጠቅሰው ሐዲስ ላይ እናስቀምጣለን ማለት ነው። ሐዲሱን ያስተላለፉት አቡ ሁረይራ ሲሆኑ የዘገቡት ደግሞ አልኢማሙ አልቡኻሪይ ናቸው። እጅግ በጣም የሚመስጥ የሆነ ሐዲስ ነው። ሁላችንም በጽሞና ተከታትለን ሐዲሱ ላይ የምንወስደውን አስተምህሮት ተግባር ላይ እናውለው። ከዚህ በኋላ በእንቅልፍ ሰዓት መረበሽ የሚባልን ነገር ከጅን ተንኮልም ከሰይጣን ተንኮልም በአጠቃላይ ሙሉ በሙሉ መፍትሄያችንን ልናገኝበት የሚገባ ተግባር ላይ ከዋልነውም ደግሞ ውጤት የምናገኝበት ነው። አንድ ሰው ወደ ሕክምና ቦታ ሄዶ ዶክተሩ ይህን አድርግ፣ ይህን አታድርግ፣ ይህን ብላ፣ ይህን አትብላ ካለውና ያን የዶክተሩን ምክር ሙሉ በሙሉ ተግባር ላይ የሚያውል ሰው ከደረሰበት ችግር ከህመሙ በቶሎ ያገግማል። የማይተገብር ከሆነ ግን ከዚያ በሽታው የመዳን እድሉ በጣም ጠባብ ነው የሚሆነው። እስልምናችን ደግሞ እኛ የተለያዩ ችግሮች እንዳይደርሱብን መፍትሄዎች አስቀምጦልናል። እነዚህ መፍትሄዎች ደግሞ ከነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም የተላለፉልን በወሕይ የታገዘ የሆነ ሕክምና ነው ወንድሞችና እህቶቼ። ስለዚህ ይህን ከልባችን አውቀን ተገንዝበን ተቀብለን ተግባር ላይ እናውለው። ኢንሻአላሁ ተዓላ መፍትሄ እናገኝበታለን። ብዙዎቻችን ጅን እየመጣ ለምሳሌ እየተጫነን ወይም ደግሞ እየረበሸን ሊሆን ስለሚችል ከዚህ ሁሉ የምንገላገልበትን መንገድ ኢንሻአላህ እንጠቁማለን ማለት ነው። عن أبي هريرة رضي الله عنه፣ አቡ ሁረይራ ባስተላለፉት ሐዲስ ላይ قال ምን ይላሉ አቡ ሁረይራ? وكلني رسول الله صلى الله عليه وسلم بحفظ زكاة رمضان። ነቢዩ ዓለይሂ ሰላቱ ወሰላም የዘካተል ፊጥር የተከማቸ እህል ነበር፣ ያን እንድጠብቅ ወክለውኝ ነበር አሉ። فأتاني آت فجعل يحثو من الطعام فأخذته። ከዚያ ከዕለታት አንድ ቀን ሌሊት ላይ እየጠበቅኩ ባለበት ሁኔታ ላይ የሆነ ነገር መጣና ከተቆለለው እህል ሲዘግን ተመለከትኩኝ። ወዲያው ያዝኩት። ፈቁልቱ እንዲህም አልኩኝ፣ ለአርፈዐነከ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ አንተንማ ወደ ነቢዩ ዐለይሂ ሰላቱ ወሰላም ይዤህ እሄዳለሁ አልኩኝ። ቃል ይህ ግን እህሉን ዘግኖ የወሰደው ሰው ምን አለ? ኢኒ ሙሕታጁን ወዐለየ ዕያሉን ወቢ ሓጀቱን ሸዲዳ፣ እኔ በጣም ፈላጊ ነኝ፣ ድሃ ነኝ፣ ቤተሰብ አለኝ፣ በጣም አንገብጋቢ ጉዳይ ኖሮኝ ነው እንጂ ለሌላ አይደለም የወሰድኩት ሲለኝ አዘንኩለትና ይላሉ ፈኸለይቱ ዐንሁ ለቀቅኩት። ከዛ በኋላ አሉ አዛኝ ነበሩ አቡ ሁረይራ ረዲየላሁ ተዓላ ዐንሁ። ፈአስባሕቱ ከዚያ ሌሊቱ በሚነጋበት ጊዜ ንጋት ላይ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሄድኩኝ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ያ ተወዳጅ ነቢይ ግን ቀድመው አውቀውት ነበር፣ አላህ አሳውቋቸው ነበር በአቡ ሁረይራህና ይህን እህል ሊዘግን የመጣው ጋር የነበረውን ጉዳይ አውቀው ነበር ነቢዩ ዓለይሂ ሰላቱ ወሰላም። ምን አሉ ተወዳጁ ነቢይ? ያ አባ ሁረይራ ማ ፈዐለ አሲሩከ አልባሪሓ፣ አንተ አቡ ሁረይራ ሆይ የትላንትናው ምርኮኛህ ምን አደረገ ብለው ጠየቋቸው። ገና ጉዳዩን ሳይነግሯቸው በፊት አቡ ሁረይራ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ቀድመው አውቀው ስለነበር ፈቁልቱ እንዲህ አልኳቸው፣ ያ ረሱለላህ ሸካ ሓጀተን ሸዲደተን ወዕያለን ፈረሒምቱሁ ፈኸለይቱ ሰቢለሁ። በጣም ከባድ ሓጃ ጉዳይ እንዳለበት ቤተሰብም ደግሞ አስተዳዳሪ እንደሆነ በጣም እንደሚያስፈልገው ሲነግረኝ አዝኜ ለቀኩት አሉ አቡ ሁረይራ ረዲየላሁ ዐንሁ። ፈቃል ነቢዩ ዓለይሂ ሰላቱ ወሰላም ግን ምን አሉ? አማ ኢነሁ ቀድ ከዘበከ ወሰየዑድ፣ ዋሽቶሃል ተመልሶ ይመጣል አሉ። አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም ማን እንደሆነ አውቀው ስለነበር ማለት ነው። ከዚያ አቡ ሁረይራ ምን ይላሉ? ፈዓረፍቱ አነሁ ሰየዑዱ ሊቀውሊ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም ይመለሳል ስላሉኝ የእርሳቸው ንግግር ደግሞ ሐሰት የሚባል ነገር የለበትምና እንደሚመለስ እርግጠኛ ነበርኩኝ፣ አውቄ ነበር። ፈረሶትሁ ለዚያም ስጠባበቀው ነበር አሉ። ፈጃአ የሕሱ ሚን ጣዓም፣ ከዚያም ነቢዩ ዓለይሂ ሰላቱ ወሰላም ይመጣል ብለው ስለነበር አሁንም መጣ። ከዚያም ከዛ እህል መዝገን ጀመረ። ፈቁልቱ ለአርፈዐነከ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ አሁን ወደ ነቢዩ ዓለይሂ ሰላቱ ወሰላም ይዤህ መሄድ አይቀርም አልኩት። ቃል ዳዕኒ ፈኢኒ ሙሕታጁን ወዐለየ ዒያሉን ላ አዑድ። አሁንም ምን አለኝ? እኔ በጣም ፈቂር ነኝ፣ ድሃ ነኝ፣ በጣም አንገብጋቢ ጉዳይ አለብኝ፣ ቤተሰብ አስተዳዳሪ ነኝ ሲለኝ ከዚህ በኋላ አልመለስም ብሎ ቃል ሲገባልኝ ፈረሒምቱሁ ፈኸለይቱ ሰቢለሁ፣ አዘንኩለትና ለቀኩት ይላሉ አቡ ሁረይራ ረዲየላሁ ተዓላ ዐንሁ። فأصبحت فقال لي رسول الله صلى الله عليه وسلم يا أبا هريرة ما فعل أسيرك። ከዚያም ንጋት ላይ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሲሄድ አንተ አቡ ሁረይራ ሆይ ያ ምርኮኛህ የትላንትናው ምርኮኛህ ምን አደረገ ብለው ጠየቁኝ። አሁንም ቁልቱ ያ ረሱለላህ ሸካ ሓጀተን ወዕያለን ፈረሒምቱሁ ፈኸለይቱ ሰቢለሁ። ዛሬም በቃ ጉዳይ አለኝ በጣም አስፈልጎኝ ነው ቤተሰብ አለብኝ ሲለኝ አዝኜ ለቀኩት አልኳቸው። ፈቃል ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢነሁ ቀድ ከዘበከ ወሰየዑድ፣ ዋሽቶሃል መመለሱም አይቀርም አሉኝ። አሁንም ነቢዩ ዓለይሂ ሰላቱ ወሰላም ፈረሰቱሁ ታሊታ፣ ከዛ ለሶስተኛ ጊዜ ስጠባበቀው ቆየሁ ነቢዩ ይመለሳል ብለዋልና እንደሚመለስ እርግጠኛ ስለሆንኩ አሉ። ፈጃአ የሕሱ ሚን አጣዓም፣ ከዚያ እህል አሁንም መዝገን ጀመረ፣ መውሰድ ጀመረ። ፈአኸዝቱሁ ያዝ አደረግኩትና ፈቁልቱ ለአርፈዐነከ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወሃዛ አኺሩ ሰላሲ መራት። ከዚያ ያዝ አደረግኩትና ዛሬ ምንም ጥርጥር የለውም ወደ ነቢዩ ዓለይሂ ሰላቱ ወሰላም ይዤህ እሄዳለሁ። ምክንያቱም ይሄ የመጨረሻ ለሶስተኛ ጊዜ ስትመጣ ነው፣ ለመጨረሻ ጊዜ ነው ይሄ፣ በፍጹም ይዤ እሄዳለሁ። አነከ ተዝዑሙ አነከ ላ ተዑድ ሱመ ተዑድ፣ አልመለስም እያልክ ቃል እየገባህልኝ እየተመለስክ ነውና ዛሬ ያለምንም ጥርጥር ወደ ነቢዩ ዓለይሂ ሰላቱ ወሰላም እወስድሃለሁ። ፈቃል በዚህን ጊዜ ይህ ምን አለኝ? ዳዕኒ እባክህ ተወኝ፣ ፈኢኒ ኡዓሊሙከ ከሊማትን የንፈዑከ አላሁ ቢሃ። ሱብሓነላህ ምን አላቸው? እባክህ ተወኝ፣ አንዲት የሆነች ንግግር አስተምርሃለሁ፣ አላህ በዚያች ንግግር ይጠቅምሃል። አላህ ሱብሓነሁ ወተዓላ በዚች ንግግር ሰበብ እንዲጠቅምህ የምትፈልግበትን ንግግር ላስተምርህ አላቸው። አቡ ሁረይራህ ደግሞ እንደሚታወቀው በጣም ለዒልም ለእውቀት በጣም ጉጉት ያላቸው ናቸው። የነቢዩ ዓለይሂ ሰላቱ ወሰላምን ሐዲስ በብዛት በማስተላለፍ አንደኛው አቡ ሁረይራህ ናቸው። ጊዜያቸውን ሙሉ በሙሉ ለዒልም አሳልፈው ሰጠው ስለነበር ብዙ ሺህ ሐዲሶችን በአንደኛ ደረጃነት ከሁሉም ሰሓባዎች በላይ በቁጥር በርካታ ያስተላለፉት አቡ ሁረይራህ ነበሩ። በዒልም ጉዳይ ሲመጣባቸው ቁልቱ ምን አልኩኝ አሉ፣ ማሁነ እነዚህ ንግግሮች ምንድን ናቸው? እሺ አስተምረኝ አልኩት አሉ። ሱብሓነላህ። ቃል ይህ ምን አለኝ? ኢዛ አወይተ ኢላ ፊራሽክ፣ ወደ መኝታህ በምትመጣበት ጊዜ፣ ለመተኛት በምትመጣበት ጊዜ ፈቅረእ አንብብ ቅራ፣ አየተል ኩርሲይ አየተል ኩርሲይን ቅራ። አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም ሐታ ተኽቲመ ልአያ ወሁወ ልዓልዩ ልዓዚም እስከሚለው የአንቀጹ መደምደሚያ ድረስ፣ ማለትም ሱረቱል በቀራ ምዕራፍ 2 አንቀጽ 255 ላይ ያለውን አየተል ኩርሲይ በመባል የሚታወቀውን አንቀጽ እስከ መጨረሻው አንቀጹ መጨረሻ ድረስ አንብበህ ቀርተህ ተኛ ለመተኛት ስትፈልግ። ከዚያ ምን አለ? ጥቅሙ ምንድን ነው? ፈኢነሁ ለን የዛለ ዐለይከ ሚነላሂ ተዓላ ሓፊዝ፣ ምክንያቱም አላህ ስብሓነሁ ወተዓላ ዘንድ ጠባቂ ይመደብልሃል። ወላ የቅረበከ ሸይጣኑን ሐታ ቱስቢሕ፣ እስከሚነጋ ድረስ ሸይጣን የሚባል አይቀርብህም። አላሁ አክበር። ፈኸለይቱ ሰቢለሁ፣ ከዚያ ይሄን ትልቅ ዒልም እውቀት ሲያስተምረኝ በደስታ ለቀኩት ሰው ይሆናሉ። ሱብሓነላህ ይህን የመጣውን ፈአስባሕቱ፣ ከዚያ ንጋት ላይ ወደ ነቢዩ ዓለይሂ ሰላቱ ወሰላም አመረሁ። ፈቃለ ሊ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ከዚያም ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉኝ፣ ማ ፈዓለ አሲሩከ አልባሪሓ፣ ትናንት ያ ምርኮኛ ምን አደረገ ብለው ሲጠይቁኝ፣ ቁልቱ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ፣ ዘዓመ አነሁ ዩዓሊሙኒ ከሊማት የንፈዑኒ ላሁ ቢሃ ፈኸለይቱ ሰቢለሁ፣ የሆነ ጠቃሚ ንግግር አስተምርሃለሁ ብሎኝ ስለነበረ ያን ሲያስተምረኝ ለቀኩት አሉ። ቃል ነቢዩ ዓለይሂ ሰላቱ ወሰላም ማሂ ምንድነች አሉ። ያቺ ያስተማረህ ንግግር ምንድነች ብዬ ምንድነው ብለው ሲጠይቁኝ፣ ቁልቱ ቃለ ሊ ኢዛ አወይተ ኢላ ፊራሽክ ፈቅረእ አየተል ኩርሲይ ሚን አወሊሃ ሐታ ተኽቲመ ልአያ አላሁ ላ ኢላሃ ኢላ ሁወ ልሐዩ ልቀዩም። ይህን አንቀጽ ከመጀመሪያው እስከ መጨረሻው አንቀጹን ቅራ፣ አንብበህ ተኛ። ወቃለ ሊ፣ ከዚያም እንዲህ አለኝ፣ እንዲህ ብሎ አስተማረኝ፣ ላ የዛሉ ዐለይከ ሚነላሂ ሓፊዝ ወለን የቅረበከ ሸይጣኑን ሐታ ቱስቢሕ፣ ጠባቂ መላኢካም ይመደብልሃል፣ ሸይጣንም በፍጹም እስከምትነጋ ድረስ አይቀርብህም ብሎ ይህን አየተል ኩርስይን እንድቀራ አስተማረኝ። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ይህን ሲሰሙ ምን አሉ? ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም አማ ኢነሁ ቀድ ሰደቀከ ወሁወ ከዙብ። ሱብሓነላህ፣ በጣም ውሸታም ከመሆኑ ጋር ይህ የመጣ ስታናገረው የነበረው በጣም ውሸታም ነበር፣ ግን እዚህ ቦታ ላይ እውነት ተናገረ። ይሄ አሁን ያለህ ነገር ያስተማረህ ነገር ሐቅ ነው፣ ትክክል ነው። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ቀጠሉና ምን አሉ? ተዕለሙ መን ቱኻጢቡ ሙንዙ ሰላሲን ያ አባ ሁረይራ፣ አንተ አቡ ሁረይራ ሆይ ለዚህ ለሶስት ቀናት በሶስቱ ሌሊቶች ከማን ጋር ስትነጋገር እንደነበር እየመጣ ሲዘግን የነበረውን ከዚያም መጨረሻ ላይ ይሄን ያስተማረህስ ማን እንደሆነ ታውቃለህ ብለው ሲጠይቁ አቡ ሁረይራ ምን አሉ? ቁልቱ ላ፣ ኧረ እኔ ማንም እንደሆነ አላቅም አሉ። ቃል ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ዛከ ሸይጣን፣ ያማ እኮ ሸይጣን ነው፣ ተመስሎ ወዳንተ መጥቶ ነው። ሱብሓነላህ። ተመልከቱ ውድ ወንድሞችና እህቶቼ፣ ሸይጣን ራሱ በምን ሰበብ ከኛ እንደሚርቅ ራሱ አስተማረ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እዚህ ቦታ ላይ ትክክል ብሏል ብለው ደግሞ ይሄን ነገር ማለት ሸይጣን እንዳይቀርበን እንደሚያደርግና እንቅልፋችን እንዳንረበሽ እንዲሁም መላኢካ ጠባቂ መላኢካም እንደሚመደብልን ተወዳጁ ነቢይ ዓለይሂ ሰላቱ ወሰላም ይህን ጉዳይ አጽድቀው አሳዩን ማለት ነው። ታዲያ ውድ ወንድሞችና እህቶቼ ሁላችንም ሐርፉን በደንብ አስተካክለን እያወጣን ሑሩፎችን በደንብ ከሚያውቁ ሰዎች ይህን ነገር አንቀጽ በደንብ ተምረን አውቀን ሳናብላሽ ከመተኛታችን በፊት አየተል ኩርስይን እየቀራን የምንተኛ ከሆነ በእንቅልፋችን መረበሽ የሚባልም ይሁን ከጅንም ከተለያየ ነገር መጠበቂያ መንገድ ነው። ውድ ወንድሞችና እህቶቼ አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም የምንተገብር የሚያደርገን። ባረከላሁ ፊኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ሐበሻ እስላማዊ ሬዲዮ።